ክርስቶስ ግን በደሙ የገነትን በር ከፍቶ የተማረኩ ሲኦል የገቡ የሞቱትን ከአቤል ጀምሮ የሞቱትን ነፍሳት ሁሉ ሰብስቦ ወደ ገነት አስገብቶ ነው ያረገው። ምድር እስከ ሰማይ መሰላል የሆንሽ ማረጊያ የሆንሽ ወቢኪ ታደሰ ቀዳሜ ኩሉ ፍጥረት፣ የፍጥረት ሁሉ መጀመሪያ የሚሆን አዳም ታደሰብሽ አለ በሷ። ማንም የሰው ልጅ የማይሰራውን፣ ነገስታቱ የማይሰሩትን፣ ኃያላኑ የማይሰሩትን፣ ግዙፋኑ የማይሰሩትን፣ ረቂቃኑ የማይሰሩትን፣ መላእክት የማይሰሩትን፣ ጻድቃን ሰዎች የማይሰሩትን፣ ጠበብት የማይሰሩትን፣ ፈላስፎች የማይሰሩትን ትልቁን ስራ የድህነቱን ስራ ሰርቶ ነው ያረገው። ሲነሳ ማንም እንዳላስነሳው ሁሉ ሲያርግም ማንም ጌታችንን ያሳረገው የለም። ኤልያስን ያሳረገው እግዚአብሔር ነው። ኤልያስ በራሱ መሬት ለቆ ምድር ለቆ መሄድ አይችልም። በልደቱ የታዩ መላእክት ዛሬም በዕርገቱ ታይተዋል። በትንሣኤው እንደታዩ እግዚአብሔር እጅ ላይ ከወደቁ ትንሣኤ አለና ሰው ሁሉ ሊወድቅ የሚገባው በእግዚአብሔር እጅ ላይ ነው። በአጋንንት እጅ ላይ መውደቅ አይገባም። ጣዖት ማምለክ አይገባም። ኃጢአት መስራት አይገባም። ክፉ መናገር አይገባም። ውሸት መናገር አይገባም። እግዚአብሔር የማይወዳቸው ነገሮች ሲደረጉ ሰይጣን እጅ መውደቅ ነው። ከዚያ ያውጣን እግዚአብሔር። ዓለም በፈተና በተሞላበት በፈተና በታጀበበት ዘመን አንድም ቀን ውድ ናት። አንድ ሌሊት ውድ ነው። አንድ ሳምንትም በጣም ውድ ነው። ዝም ብሎ አይገኝም። እግዚአብሔር ላይ ያልነገሰበት ቦታ የታል? በሰሜኑ ቢሄዱ ንጉሥ እሱ ነው። በደቡቡ ቢሄዱ ንጉሥ እሱ ነው። በምስራቁ ቢሄዱ፣ በምዕራቡ ቢሄዱ፣ በአራቱ ማዕዘን ንጉሥ እሱ ስለሆነ እስመ ንጉሥ እግዚአብሔር ለኩሉ ምድር አለ። ከሞቱት የተሻልን ሰዎች ሆነን ሳይሆን የቆየነው ኃጢአታችን በዝቶ ምናልባት ንስሐ ብንገባ ተብሎ እግዚአብሔር ራርቶልን በቀናት ላይ ቀን ችን ቀን በቀናችን ላይ በዕድሜያችን ላይ ጨምሮ ከዚህ እንድንደርስ አድርጎን ነውና ይህንን ላደረገልን እግዚአብሔር ክብርና ምስጋና ለስሙ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በእግዚአብሔር ስም እንደምንሰነበታችሁ፣ እንደምንዋላችሁ፣ እንደምናመሻችሁ። ለዚች ሰዓትና ዕለት ያደረሰን ልዑለ ባሕርይ፣ ቅዱሰ ባሕርይ፣ ንጹሐ ባሕርይ፣ ሕያወ ባሕርይ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለ2016 ዓመተ ምህረት ዘመነ ዮሐንስ በዓለ ዕርገቱ ለእግዚእነ ኢየሱስ ክርስቶስ ለዕርገቱ በዓል በሰላምና በጤና እንኳን አደረሰን አደረሳችሁ። እንደ እግዚአብሔር ፈቃድ የዕርገቱን በዓል ለማክበር የምንማረው የመጽሐፍ ቅዱስ ክፍል የዳዊት መዝሙር 46ኛው ምዕራፍ ከቁጥር 5 ላይ ያለው ኃይለ ቃል ይሆናል። አርገ እግዚአብሔር እግዚእነ በይባቤ ወበቃለ ቀርን ተብሎ የሚስተካከል ነው የሚሆነው። አርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ እስመ ንጉሥ እግዚአብሔር ለኩሉ ምድር የሚለው የዳዊት መዝሙር ስለ ጌታችን ስለ ኢየሱስ ክርስቶስ በ40 ቀኑ ስለማረጉ የሚናገር ኃይለ ቃል ነው። እግዚአብሔር አምላክ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ምድር ላይ 33 ዓመት ከ3 ወር ከኖረ በኋላ እንግዲህ እዚህ ምድር ላይ ድነቱን ፈጽሞ በቀራንዮ አደባባይ ስጋውን ቆርሶ ደሙን አፍሶ ከሰጠን በኋላ ስለኛ ብሎ ከሞተ በኋላ በመሞቱ መንግስተ ሰማያትን ሰጥቶናል። በሱ መሞት ነው መንግስተ ሰማያትን የሰጠን፣ ሞቶ ነው። ልክ በዚህ ምድር ላይ ያሉ ሰዎች በሞታቸው ጊዜ ለልጆቻቸው ያላቸውን ሀብት እንደሚናዘዙ እንደሚሰጡ መድኃኒታችን ኢየሱስ ክርስቶስም ለሰው ልጅ በሱ ክርስቶስነት ክርስቲያን ለተሰኙት በወልድ ውሉደ እግዚአብሔር ለተባሉት ልጆቹ ለተባሉት አባታችን ሆኖ አምላካችን ሆኖ ፈጣሪያችን ሆኖ እርሱ ወላጆች ለልጆቻቸው እንደሚናዘዙ በሞታቸው ጊዜ ማለት ነው። እርሱም በመሞቱ ለእኛ ብሎ በመስቀል ላይ በመሞቱ መንግሥተ ሰማያትን ለእኛ አወረሰን ሰጠን ማለት ነው። ወላጅም በዚህ ምድር ያለውም ዝም ብሎ አይሞትም፣ ያለውን ለልጆቹ ያወርሳል። አምላካችን መድኃኒታችን ኢየሱስ ክርስቶስ የእሱ ሀብት መንግሥተ ሰማያት፣ ክብረ መንግሥተ ሰማያት፣ የመንግሥተ ሰማያት ክብር ነውና ለዘላለም በሕይወት መኖርን ለእኛ ሰጥቶን በሕይወት እንድንኖር አድርጎን መንግሥተ ሰማያትን አውርሶን ነው ያረገው። እያንዳንዱ በመጨረሻው ቀን መንግሥተ ሰማያትን መውረስ እንዲችል አድርጎ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ በሦስተኛው ቀን ከተነሳ በኋላ በዚህ ምድር ላይ የቆየው 40 ቀን ነው። 40 ቀንም የቆየው መጽሐፈ ኪዳን ሲያስተምር፣ የኪዳን መጽሐፍ እያስተማረ ለቅዱሳን አባቶቻችን ሐዋርያት እንግዲህ በሰፊው ጉባኤ ሰርቶ የተገለጠበት የትንሣኤ ዕለት ተገልጧል ለሁሉም። እንደዚሁም የዳግም ትንሣኤ ለሁለተኛ ጊዜ ተገልጧል። ለሶስተኛ ጊዜ ደግሞ በተነሳ በ25ኛው ቀን ርክበ ካህናት ተብሎ የሚታወቀው በዚያ ቀን ተገልጧል። በመጨረሻው ለአራተኛ ጊዜ ግን ቢታንያ በሚባለው ስፍራ ነው ለሐዋርያት ተገልጦ ወደ ሰማይ ያረገው። ይህንን ነው እንግዲህ አስቀድሞ ነቢየ እግዚአብሔር ቅዱስ ዳዊት ስለ ዕርገቱ ሲናገር በመዝሙረ ዳዊት መዝሙር 46 ቁጥር 5 ላይ ዐርገ እግዚአብሔር በይባቤ፣ እግዚአብሔር አምላክ በይባቤ መላእክት አረገ፣ ወእግዚእነ በቃለ ቀርን የሚለውን ሊቃውንቱ በብሉይ ኪዳን ትርጓሜ የወንበሩ ትምህርት ተስተካክሎ ነው የሚተረጎመው፣ ንባቡ ተስተካክሎ ዐርገ እግዚአብሔር እግዚእነ በይባቤ ወበቃለ ቀርን ብሎ ይቃናል። ዐርገ እግዚአብሔር እግዚእነ በይባቤ ወበቃለ ቀርን፣ ጌታችን እግዚአብሔር በመላእክት ምስጋና አረገ። ቃለ ቀርን ማለት የዚህ የመለከት የጥሩምባ ድምፅ ማለት ነው። ይህንን አስቀድሞ ዳዊት የተናገረው ለዘሩባቤል ነው። ዘሩባቤል ማለት የእስራኤል ንጉሥ የነበረ ነው። ዘሩባቤል ትሩፋንን ማለት በባቢሎን የቀሩትን ይዟቸው ማለት ነው። እግዚአብሔር አምላክ በዘሩባቤል ላይ አድሮ ትሩፋንን ይዞ ሲወጣ ማለት ነው። ትሩፋንን ይዞ ሲወጣ ከ70 ዘመን በኋላ እስራኤል በምርኮ በባቢሎን የኖሩት 70 ዘመን ነው። በትንቢተ ኤርምያስ ምዕራፍ 23 ቁጥር ምዕራፍ 25 ቁጥር 25 ላይ ተመዝግቦ የምናገኘው ኤርምያስ 25:25 ላይ ወሃሊቆ 70 ዓም እትቤቀሎ ለንጉሠ ባቢሎን ወለኩሉ ሕዝባ፣ እስራኤል በቅጣት ምክንያት በባቢሎን 70 ዘመን ከኖሩ በኋላ ወደ ሀገራቸው ወደ ኢየሩሳሌም መልሳቸዋለሁ ብሎ እግዚአብሔር በኤርምያስ ላይ አድሮ የተናገረው እንደተፈጸመ ነው የሚያስረዳው። ዘሩባቤል ማለት ትሩፋንን ይዞ ሲወጣ እግዚአብሔር አድሮበት እግዚአብሔር ሕዝቡን እንዲመራ አድርጎት ሲወጣ የነጋሪት ድምፅ ነጋሪት እያስጎሰመ መለከት ማለት ጥሩምባ እያስነፋ ከ70 ዘመን በኋላ ትሩፋንን ይዞ ከባቢሎን ወደ ኢየሩሳሌም ወጥቷል። ማን? ዘሩባቤል ከባቢሎን ወደ ኢየሩሳሌም ከምርኮ ሲመለሱ ከተሰደዱበት ሲመለሱ ማለት ነው። ያ የዘሩባቤል የተማረኩትን ይዞ መውጣት እግዚአብሔር አምላካችን ኢየሱስ ክርስቶስም በሰይጣን የተማረኩትን የሰዎች ልጆች ማርኮ ነው ያረገው። ሲኦልም በዝብዞ በርብሮ በሲኦል ያሉ ነፍሳትን ከጠላት እጅ ማርኮ ዐረገ ውስተ አርያም ፄዊወከ ፄዋ ወወሀብከ ጸጋከ ለእጓለ እመሕያው ይላል ዳዊት በመዝሙሩና ዐረገ ውስተ አርያም ፄዊወከ ፄዋ ማለት ምርኮን ማርከህ ሰይጣን የማረኳቸውን ማርኮ ነው ያረገው ኢየሱስ ክርስቶስ። ዝም ብሎ አይደለም ያረገው ስራ ሰርቶ ያውም ድንቅ ስራ ማንም የሰው ልጅ የማይሰራው ነገስታቱ የማይሰሩትን፣ ኃያላኑ የማይሰሩትን፣ ግዙፋኑ የማይሰሩትን፣ ረቂቃኑ የማይሰሩትን፣ መላእክት የማይሰሩትን፣ ጻድቃን ሰዎች የማይሰሩትን፣ ጠበብት የማይሰሩትን፣ ፈላስፎች የማይሰሩትን ትልቁን ስራ የድህነቱን ስራ ሰርቶ ነው ያረገውና ለዚህ ነው ዳዊት አስቀድሞ በዘሩባቤል ላይ አድሮ እግዚአብሔር ይህን ስራ ሰራ አለ።
በዘሩባቤል አድሮ የተማረኩትን ወደ ሀገራቸው ወደ ኢየሩሳሌም ከባቢሎን የመለሰው እግዚአብሔር አምላክ ነው። እንግዲህ የዘሩባቤልን ለጌታ ሰጥቶ ተናገረ። ምክንያቱም ዘሩባቤል ላይ ያደረ አምላክ ነው ዛሬም እያረገ ያለውና፣ ስለዚህ እግዚአብሔር አምላክ በቅዳሴ በይባቤ ሲያርግ ሶስት ተግባራት ተከናውነዋል። በዕርገቱ ጊዜ አንደኛ ይባቤ ይባላል። የመላእክት ምስጋና ማለት ይባቤ በቅዳሴ በብርሃን በስልጣን ነው ያረገው። በቅዳሴ አረገ ማለት መላእክት እያመሰገኑት፣ እንደውም በግብረ ሐዋርያት ምዕራፍ 2 ላይ የምናገኘው ወአስተርአይዎሙ ክልኤቱ እደው ይላል። ወይለብሱ አልባሰ ጻዕድወ፣ ነጫጭ ልብስ ለብሰው ሁለት መላእክት ወይንም ሁለት ሰዎች ለሐዋርያት ታይተዋቸው ነበረ። ወይብልዎሙ ምንተ ትኔጽሩ ሰማይ፣ ምንድን ነው ወደ ሰማይ የምትመለከቱት አሏቸው ሐዋርያትን። የምታዩት ወደ ሰማይ የሚያርገው እርሱ ከእናንተ ጋር የነበረ፣ እዚህ ምድር ላይ 33 ዓመት ከ3 ወር የኖረ፣ የተወለደ፣ የተጠመቀ፣ ሐዋርያትን ያስተማረ፣ በዓለ ሆሳዕናን ያከበረ፣ በቀራንዮ አደባባይ ላይ በመስቀል ላይ የተሰቀለ፣ ሞትን ድል ያደረገ፣ በከርሰ መቃብር በመቃብር ውስጥ 3 ቀንና 3 ሌሊት የኖረ፣ ሙስና መቃብርን አጥፍቶ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በስልጣኑ የተነሳ ዛሬ ያረገ እርሱ ነው ብለው ቅዱሳን መላእክት ለቅዱሳን ሐዋርያት ዕርገቱን አብስረዋል። በዚህ ጊዜ ነው ወነስአቶ ደመና ወተለዓለ ወዐርገ ውስተ ሰማይ፣ ደመና ተቀበለው ይላል። ያ ደመና የዚህ የዕርገት ደመና የባሕርይ ክብሩ ነው። የባሕርይ ክብሩን ገለጠ ለማለት ነው። ደመና የደብረ ታቦር ደመና፣ የዕርገት ደመና፣ በደብረ ታቦር ጊዜም ደመና መጣ ጋረዳቸው ይላል። ዛሬም ደመና መጣ ይላል የዕርገቱም ጊዜ። እንደዚሁም ዳግም ወደዚህ ዓለም በሚመጣበትም ጊዜ በሰማይ ደመና ይመጣል ይላል። እነዚህ ሁሉ ደመና ደመና የሚባሉት የእግዚአብሔር የባሕርይ ክብሩ ነው እንጂ ደመና ቢሉ ዝም ብሎ ይሄ አሁን የምናየው ደመና ማለት አይደለም። በደመና ስለተመሰለ፣ ደመና ርቀት ስላለው፣ በደመናት ውስጥ መሄድ የሚችል አምላክ፣ ሰማየ ሰማያት የሚያርግ፣ ሰማያትን የፈጠረ ምድርን የፈጠረ መሆኑን ለማስረዳት በዚህ መልክ ተገልጿል። እንግዲህ በቅዳሴ ማለት እነዚህ ቅዱሳን መላእክት የብስራቱም ጊዜ ሲጸነስም ያበሰሩት መላእክት ናቸው። ቅዱስ ገብርኤል ነው ያበሰረው። መላእክት ከኢየሱስ ክርስቶስ መልካም ስራ አጠገብ ተለይተው አያውቁም። የጽንሰቱ ዕለት ትጸንሲ ወትወልዲ ወልደ፣ ትጸንሻለሽ ወንድ ልጅም ትወልጃለሽ ብሎ እመቤታችን ቅድስት ድንግል ማርያምን ያበሰራት ቅዱስ ገብርኤል ነው። ሰራዊተ መላእክት አልተለዩም። ብዙ ሰራዊት የሚከተሉት ቅዱስ ገብርኤል ነው እመቤታችንን ያበሰራት። የልደቱም ዕለት ደግሞ በቤተልሔም በበረት በተኛበት ዕለት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ብለው ያመሰገኑ። በሰማይ ምስጋና ተደረገ፣ በምድርም ፍቅር ሰላም ተወጠነ ተጀመረ ብለው ሰውና መላእክት አብረው ያመሰገኑት የልደቱ ዕለት ነው። ዮም አሐደ መርኤተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን። ንጉሥ ክርስቶስን ያመሰግኑት ዘንድ መላእክትና ሰዎች አንድ መንጋ ሆኑ ይላል። የተለያዩት ማለት ነው። እንግዲህ መላእክትና ሰዎች ተለያይተው ነበር። አብረው በገነት ያመሰግኑ የነበረው ምስጋናው ተቋርጦ 5500 ዘመን አስቆጥሮ ነበረ። ነገር ግን ኢየሱስ ክርስቶስ ያ መላእክትና ሰዎች አብረው የሚያመሰግኑትን ምስጋና እንደገና መለሰው። ዘምሩ ለአምላክነ ዘምሩ ማለት ይሄ ነው። ለአምላካችን ምስጋናን አቅርቡ አለ ዳዊት። እግዚአብሔር የሚመሰገንበት ቀን ነው አለ። የልደቱ ዕለት፣ የጥምቀቱም ዕለት፣ የዕርገቱም ዕለት፣ የትንሣኤውም የስቅለቱም የምስጋና ቀኖች ናቸው አለ። ስለዚህ በልደቱ የታዩ መላእክት ዛሬም በዕርገቱ ታይተዋል። በትንሣኤው እንደታዩ በትንሣኤው ጊዜ መላእክት ነጫጭ ልብስ ለብሰው ይላል። ይሄ እንግዲህ ወርኃ ትፍሥሕት ሲሉ ነው፣ የደስታ ወቅት ነው ሲሉ ነው፣ ዘመነ ሰላም ሲሉ ነው። የትንሣኤው ጊዜ አንዱ መልአክ ግርጌ አንዱ ራስጌ ሆነው እንደታዩ ሁሉ ዛሬም በዕርገቱም ነጫጭ ልብስ ለብሰው ታዩ። መላእክት አካል ስለሌላቸው በሰው አምሳል ነው የሚገለጡት። ለዚህ ሰዎች ለመላእክቱ ማን ነው ለቅዱሳን ሐዋርያት ታዩአቸው የሚለው በመላእክቱ በሰው አምሳል ሕዝቅኤል ዘነጸረከ በአምሳለ ብእሲ ክቡር ምስለ ገጸ ላህም ወአንበሳ ወቀሊል ንስር። እንግዲህ ቅዱስ ገብርኤልን መልኩን ሲደርስ ደራሲው ዘነጸረክ በአምሳለ ብእሲ ክቡር፣ ክቡር በሆነው በሰው አምሳል ሕዝቅኤል ያየህ ቅዱስ ገብርኤል ሆይ ማለት ነው። ምስለ ገጸ ላህም ማለት ገጸ ላህም፣ ገጸ ንስር፣ ገጸ አንበሳ፣ ገጸ ብእሲ የሚባሉ ናቸውና ሊቀ መላእክት ቅዱስ ገብርኤል ሆይ ሕዝቅኤል ያየህ በሰው አምሳል ነው እንጂ ሰው ሆነ አይደለም፣ አካል ስለሌለ ብሎ ደራሲው በዚህ መልክ ሰላም ለዝክረ ስምከ ዘኢይተረጎም ምስጢር ባሕቱ ይመስል ብሂለ እግዚእ ወገብር ገብርኤል ኪሩብ ጸዋሪ ዐቢይ መንበር፣ ታላቅ መንበርን የምትሸከም ኪሩባዊ የሆንክ ገብርኤል ሆይ ሕዝቅኤል በሰው አምሳል አየህ ተብሎ እንደተናገረው መላእክቱ ሲገለጹ በሰው አምሳል ነው። በሚታወቀው በሰው አምሳል ተገልጸው ንግግራቸውም የሰው ቋንቋ ነው። ለምሳሌ ሐዋርያትን እያናገሩ ያሉት አሁን መላእክቱ ከእናንተ ዘንድ የነበረው ወደ ሰማይ አረገ፣ እሱ ነው ያረገው፣ እሱ ነው የወጣው፣ እያያችሁት እየሄደ ያለው እሱ ነው የሚሏቸው ለሐዋርያት በዕብራይስጥ ቋንቋ ነው። ምክንያቱም ሐዋርያት የሚያውቁት ቋንቋ ዕብራይስጥ ነው። በሚያውቁት ቋንቋ ነው የሚያናግሩ። መላእክት ለሰዎች ሲገለጹላቸው አምሳሉ በሰው አምሳል ሆኖ የሚያናግሩት ግን በሰው ልጅ ቋንቋ ነው። ሰውየው በሚያውቀው ቋንቋ፣ ለነሱ ስውር ነገር ስለሌለ ማለት ነው። ረቂቃን ናቸው ማለት ግዙፋኑ የሚናገሩት ቋንቋ የሚሰወራቸው ስላልሆነ ለማለት ነው። በዚህ መልክ ወደ ሰማይ አረገ። ስለዚህ በምንድን ነው ያረገው? በቅዳሴ ማለት ነው። ቅዳሴ ማለት ምስጋና ማለት ነው። መላእክት እያመሰገኑት ሐዋርያትም እያዩት አረገ። ወተሰወረ እምአዕይንቲሆሙ፣ ከዓይኖቻቸው ተሰወረባቸው ማለት ወእንዘ ይባርኮሙ ተራሐቆሙ ወዐርገ ሰማየ፣ ባረካቸው ይላል። እንግዲህ ስልጣን ሰጣቸው ነው የሚለው መተርጉማኑ አባቶቻችን። እንግዲህ ከፓትርያርክነት እስከ አጻዌ ኆኅት ድረስ ያለውን ስልጣን ሰጥቷቸው ወደ ሰማይ አረገ። ያንን ያረገውን ነው ቅዱሳን መላእክት ለሐዋርያት እየነገሯቸው እያበሰሯቸው ያልተረዱትን እያስረዷቸው የነበረው። ለዚህ ነው ቅዱስ ሉቃስም በሉቃስ ወንጌል ምዕራፍ 24 ከቁጥር 50 ጀምሮ ስናነበው ወእምዝ አውጽኦሙ አፍአ እስከ ቢታንያ፣ ከዚህ በኋላ ይላል ትከውኑኒ ሰማዕትየ፣ መንፈስ ቅዱስ ይወርድላችኋል፣ እናንተ በኢየሩሳሌም ቆዩ ኃይልን ከላይ እስከምታገኙ ድረስ ብሎ ከነገራቸው በኋላ ለቅዱሳን አባቶቻችን ሐዋርያት ወደ ውጭ አወጣቸው ይላል። እስከ ቢታንያም አደረሳቸው ይላል። ወአንሥአ እዴሁ እጁን አነሳ ወባረኮሙ ባረካቸው ይላል። እጁን አንስቶ በሁለት እጁ ኢየሱስ ክርስቶስ ባረካቸው። ይሄ ካህናትም እጃቸውን አንስተው ምዕመናንን እንዲባርኩ የሚያሳይ ነው። ይሄ እንግዲህ በኦሪት ዘሌዋውያንም የተለመደ የኦሪቱ ስርዓት አለ። የኦሪቱ ካህን አሮን ነበረ፣ የብሉይ ኪዳን ካህን፣ መስዋዕቱም የኦሪት ነው። ዞሮ ዞሮ ያ የመስዋዕቱ ያለፈ መስዋዕት ቢሆንም ቅሉ በዚያ ዘመን ለመጽናኛ የሆናቸው ዘንድ አሮን ሕዝቡን ሲባርክ በኦሪት ዘሌዋውያን ምዕራፍ 9 ቁጥር 13 ላይ የተነገረ ነገር አለ። ወአልዐለ አሮን እዴሁ ላዕለ ሕዝብ፣ አሮን እጁን አነሳ በሕዝቡ ላይ ይላል። አነሳና ወባረኮሙ ባረካቸው ይላል። አሮን እጁን አንስቶ ሕዝቡን ባረካቸው። ዛሬም እግዚአብሔር ይባርከን፣ በረከቱን ያድለን። ሀገራችን ኢትዮጵያን እግዚአብሔር ይባርክልን። በዛ መሰረት ጌታ ኢየሱስ ክርስቶስም ሕዝቡ በለመደው የዘመነ ድነት የአዲስ ኪዳን ቢሆንም ሕዝቡ መባረክ የለመደ ስለነበረ በዚያ ቡራኬ ወአንሥአ እዴሁ እጆቹን አንስቶ ባረካቸው። አዎ ባረካቸው። ወእንዘ ይባርኮሙ ተርሐቆሙ፣ ከባረካቸውም በኋላ እየራቃቸው ሄደ። የርቀት አይደለ ሲያዩት ከዓይናቸው ላይ እየራቀ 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 ሲሄድ ደመና ከሰማይ መጥታ ወነሥአቶ ደመና ወተለዓለ ወዐርገ ሰማየ፣ ደመና ተቀበለችው ወደ ሰማይ አረገ ይላል። እንግዲህ ስልጣን ሰጣቸው እስከ ፓትርያርክነት ድረስ፣ ከአጻዌ ኆኅት እስከ ፓትርያርክ ድረስ ያለውን ስልጣን ለቅዱሳን አባቶቻችን ሰጥቶ ያረገበት። በብርሃን ማለት ደግሞ ብርሃን ለብሶ ብርሃን ተጎናጽፎ ነው ያረገው። በትንሣኤም ጊዜ ብርሃን ለብሶ ብርሃን ተጎናጽፎ እንደተነሳ አሁንም በዕርገቱም በብርሃን፣ ምክንያቱም አምላከ ብርሃን ብለን የምናመሰግነው የብርሃን አምላክ ነውና ረቂቁንም ብርሃን ግዙፍንም ብርሃን ለሰው ልጅ የሰጠ እሱ ነው። ረቂቁን ብርሃን ማለት በመንግሥተ ሰማያት ወደፊት ከሞት በኋላ የምናየው ብርሃን አሁን ደግሞ ግዙፉ ብርሃን ማለት የሚታየው ይሄ የፀሐይ ብርሃን፣ የጨረቃ ብርሃን፣ የከዋክብት ብርሃን፣ በዚህ ምድር ላይ የምናየውን ብርሃን የሰጠን ግዙፉን ብርሃን የሰጠን እሱ ነው። ግዙፉን ብርሃን ብቻ አይደለም፣ ረቂቁንም ብርሃን ጭምር የሰጠን አምላክ ነውና በብርሃን አረገ ብለው መተርጉማኑ ያስቀምጣሉ። እንደዚሁም በስልጣን አረገ ሲባል በራሱ ስልጣን ነው። ሲነሳ ማንም እንዳላስነሳው ሁሉ ሲያርግም ማንም ጌታችንን ያሳረገው የለም። ለምሳሌ በብሉይ ኪዳን መጽሐፍ ስንመለከተው ነቢየ እግዚአብሔር ኤልያስን እግዚአብሔር አሳረገው ይላል። ወአዕረጎ ለኤልያስ ሰማይ፣ ኤልያስን ወደ ሰማይ አሳረገው ይላል። ኤልያስን እግዚአብሔር ነው ያሳረገው፣ ወይንም እግዚአብሔር ነው ወደ ላይ ያወጣው። አርገ ማለት ወጣ ከሆነ አይረገ ማለት ደግሞ አወጣ ነውና ኤልያስን ወደ ሰማይ ያወጣው፣ እነ ሄኖክን ከሞት የሰወራቸው ቅዱስ ጳውሎስ በዕብራውያን ምዕራፍ 11 ላይ እንደመዘገበውና እንዳስረዳው እነ ዕዝራን የሰወራቸው ወይሴውር ኅሩያነ በደመና፣ የተመረጡትን በደመና ይሰውራቸዋል፣ ክብር ይሰጣቸዋል ተብሎ እንደተነገረ ሁሉ ኤልያስን ያሳረገው እግዚአብሔር ነው። ኤልያስ በራሱ መሬት ለቆ ምድር ለቆ መሄድ አይችልም። ደመና ላይም ሊንጠለጠል አይችልም። እንደውም ኤልሳ ጋራ ሲጓዙ ኤልሳ ሲለምነው በአንተ ያደረው መንፈስ ቅዱስ፣ መንፈሰ ረድኤት፣ መንፈሰ ትንቢት በእኔ ላይ እጥፍ ድርብ ሆኖ ይደር ብሎ ነበር። ማን? ኤልሳ። እያሳረገው ያለው ግን በአውሎ ነፋስ የነጠቀው ኤልያስን እግዚአብሔር ነው። ስለዚህ ኤልያስን ያሳረገው እግዚአብሔር ነው። ወልድ ኢየሱስ ክርስቶስን ያሳረገው ግን ማንም አይደለም፣ ራሱን ያረገው ማለት ነው። አርገ ይለዋል እንጂ አይረጎ አይለውም። በየሃይማኖተ አበው በሊቃውንቱ መጻሕፍትም ስንመለከት ወአልቦ ዘአዕረጎ ለኢየሱስ፣ ኢየሱስን ወደ ሰማይ ያሳረገው ሌላ ማንም የለም። ኤልያስን ያሳረገው እሱ ሲሆን እሱን ግን ሌላ ስለማያሳርገው አርገ በስልጣን፣ በስልጣን አረገ ተብሎ የሚተረጎመው ከዚህ አንጻር ነው። እና በስልጣነ መለኮት ሰማይና ምድርን የፈጠረበት ስልጣን ያለው፣ በኋላም ይሄን ዓለም እምኀበቦ ኀበ አልቦ፣ ከመኖር ወደ አለመኖር የሚያሳልፍበት ስለሆነ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ በ40ኛው ቀን ወደ ሰማይ ያረገበት ነው። እንግዲህ ይህ ዕርገት የስጋ ዕርገት ነው። ጌታችን ኢየሱስ ክርስቶስ በስጋ እየታየ ያረገበት ነው። የስጋ ዕርገት በ40 ቀን ሲሆን የቃል ዕርገት ግን በማኅፀን ነው ነው። ዝውእቱ ኢየሱስ ዘዐርገ እምኀቤክሙ ውስተ ሰማይ ወከማሁ ካዕበ ይመጽእ ወየዐርግ። በግብረ ሐዋርያት ምዕራፍ 1 ላይ ቁጥር 8 ጀምሮ የምናገኘው ኃይለ ቃል ሁለቱ ነጫጭ ልብስ የለበሱ በዛ መልክ የታዩ ቅዱሳን መላእክት ቅዱሳን ሐዋርያትን እንግዲህ ጌታ ኢየሱስ ክርስቶስ ቢታንያ የሚባለው ቦታ ላይ አድርሷቸው ባርኳቸው እየራቃቸው ወደ ሰማይ እየራቀ ከነሱ እየራቀ ወደ ሰማይ እየተጠጋ በሚሄድበት ጊዜ ቅዱሳን ሐዋርያት ተስፋ እንዳይቆርጡ መላእክቱ ይሄን ያሏቸው፣ ዝውእቱ ኢየሱስ ዘዐርገ እምኀቤክሙ፣ ከእናንተ ዘንድ ወደ ሰማይ ያረገው ኢየሱስ ሞትን ድል ያደረገው ነው ብለው ሲነግሯቸው እንግዲህ ጌታችን ኢየሱስ ክርስቶስ ወደ ሰማይ አረገ። ወእሙንቱሰ ተሰውጡ ይላል። ቅዱሳን ሐዋርያት ኢየሩሳሌም ተመልሰው በኢየሩሳሌም እየጸለዩ 10 ቀን ነው የቆዩት። ጌታ ኢየሱስ ክርስቶስ ካረገ በኋላ በአንድ ቦታ ሆነው መንፈስ ቅዱስን እስከሚቀበሉ ድረስ፣ ምክንያቱም ጌታችን ኢየሱስ ክርስቶስ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ ከላይ ኃይል እስከምታገኙ ድረስ ሰማያዊ ሀብትን ሰማያዊ እውቀትን ገንዘብ እስከምታደርጉ ድረስ በኢየሩሳሌም ከተማ ቆዩ ነው ያላቸው ጌታችን ኢየሱስ ክርስቶስ። ወናሁ አነ እፌኑ ተስፋሁ ለአብ ላዕሌክሙ፣ እኔ የአብ ተስፋ የሚሆን ተስፋ መንፈስ ቅዱስን ሀብተ መንፈስ ቅዱስን እልክላችኋለሁና እስከዚያ ድረስ ግን እናንተ በኢየሩሳሌም ጸንታችሁ ቆዩ ብሎ እነሱም ጸንተው ይህንን የጠበቁት 10 ቀን ነው። አንድ ቀን አንድ ላይ 50ኛው ቀን ይሆናል። በ50ኛው ቀን ነው መንፈስ ቅዱስ የሚወርድላቸው። እስከዛ ቅዱሳን አባቶቻችን ሐዋርያት ጸንተው በኢየሩሳሌም ቆይተዋል። ዛሬም ጸንቶ የቆየ ሰማያዊ ሀብትን ሰማያዊ እውቀትን ገንዘብ ያደርጋል። ጽናት አስፈላጊ ነው። ለክርስቲያን ጽናት ነው የሚያስፈልገው። መንግሥተ ሰማያት መውረስ የሚቻለው በመከራ ውስጥ በመጽናት ነው። በፈተና ውስጥ በመጽናት ነው። የዓለም ፈተና ውዝግቡ ብዙ ነው። የማያጸና ፈተና ይመጣል። የማይቋቋሙት የሚከብድ ፈተና ይመጣል። ክርስትና ግን በእሳት ውስጥም ሆኖ እግዚአብሔርን ማመስገን ነውና በመከራ ውስጥም ሆኖ እግዚአብሔር ሲመሰገን ነው ክርስትናው ክርስትና የሚሆነው ትርጉም የሚያገኘውና አምላካችን መድኃኒታችን ኢየሱስ ክርስቶስም ለእኛ ሰማያዊ ሀብትን ሰማያዊ እውቀትን የሰጠን መከራን ተቀብሎ ነው። በብዙ መከራ ነው። ለዛ ነው በግብረ ሐዋርያት ላይ ተጽፎ የምናገኘውም እስመ በብዙ ጻማ ሀለወነ ንባአ ለመንግሥተ እግዚአብሔር፣ መንግሥተ ሰማያት የምንገባው በብዙ መከራ ነው አለ። በብዙ መከራ በብዙ ድካም ነው አለ ጸሐፊው። ያለ መከራ መንግሥተ ሰማያት አትገኝም አለ። መንግሥተ ሰማያት እንግዲህ በዚህ ምድር ላይ ባለው ተድላ ደስታ አይደለም ተድላ መንግሥተ ሰማያት የሚገኘው። እዚህ ምድር ላይ መከራው ሲበዛ እውነተኛ መከራ ከሆነ፣ በሃይማኖት ውስጥ ያለ መከራ ከሆነ፣ በሃይማኖት ጸንተን የምንቀበለው መከራ ካለ ዋጋ ያሰጣል። ዋጋ የሚያሰጥ መከራ አለ፣ ዋጋ የማያሰጥ መከራ አለ። በከንቱ በማይረባ ነገር መከራ ቢቀበሉ ዋጋ አያሰጥም። ክራችሁን በጥሱ ሃይማኖታችሁን ካዱ የሚል ካለ እዚህ ድረስ ከተባለ እኔ ሃይማኖቴን አልክድም ለጣዖትም አልሰግድም ብሎ እምቢ ያለ በዚህ ምክንያት እንደ ሰለስቱ ደቂቅ ማለት እኮ ነው። ሶስቱ ወጣቶች ታሪካቸውን እናውቀዋለን። እነዚያ ናቡከደነጾር እኮ ዝም ብለው አይደለም እነሱ እሳትም ውስጥ የገቡት፣ ለጣዖት ስገዱ ተብለው ነው የታዘዙት። በተደጋጋሚም ተነግሯቸዋል። በቤተ መንግስቱ ላይ ስልጣን ነበራቸው። በባቢሎን ስልጣን፣ በናቡከደነጾር ቤተ መንግስት ውስጥ ስልጣን ይዘው ኃላፊነት ይዘው እየሰሩ የነበሩ እነዚህ አንተን አያከብሩህም ተብሎ የሚያቃጥሩ ሰዎች በመካከል ገብቶ ከንጉሱ ጋር አቆራርጠው አጣልተው ሳለ አምላካችንን አንክድም፣ ለጣዖትም አንሰግድም፣ ሰማይና ምድርን ለፈጠረው እንሰግዳለን አሉ። በዚህ ጊዜ ነው እንግዲህ ይህን የማታደርጉ ከሆነ በእሳት ተቃጥላችሁ ተለብልባችሁ ትሞታላችሁ ተባሉ። አይ ከሚነደው እሳት እጅ እግዚአብሔር ያድነናል አሉ። ባያድነንም እንኳን ለጣዖቱ አንሰግድም፣ ተቃጥለን እንቀራለን፣ አመድ ሆነን ጥላሸት ሆነን በነን እንቀራለን እንጂ ከእግዚአብሔር አንለይም አሉ። ይሄ ነው ፈተና የሚባለው። በዚህ ልክ ሲመጣ ነው ዋጋ የሚያሰጠው። በዚህ ልክ ካልመጣ ዋጋ ስለማያሰጥ ዋጋ የሚያሰጥ መከራና ዋጋ የማያሰጠውንም ለይቶ ማወቅ ያስፈልጋል። ሃይማኖታዊ ጉዳይ ከሆነ ሃይማኖቱ በሰማይ ዋጋ ሊያሰጠን ስለሆነ በሃይማኖታችን ምክንያት የምንቀበለው መከራ በሰማይ ዋጋ የምናገኝበት ስለሚሆን በፈተና ውስጥ እንኳን ጸንቶ እንግዲህ አባቶቻችን ሐዋርያት 10 ቀን ብቻ አይደለም እስከ መጨረሻው ኃይል ከላይ እስኪያገኙ ቆዩ። መንፈስ ቅዱስ ወረደላቸው። መንፈስ ቅዱስን ተቀበሉ። ሰማያዊ ሀብትን ሰማያዊ እውቀትን ገንዘብ አድርገው ዓለምን ዞረው ያስተማሩ ዓለም ዳርቻ ድረስ ቃላቸው ወጣ ብሎ ዳዊት በመዝሙር 18ኛው መዝሙር ላይ የተናገረው ስብከታቸው በአራቱ ማዕዘን የተዳረሰላቸው ጸንተው መንፈስ ቅዱስን ስለተቀበሉ ነው። ከመጽናታቸው የተነሳ ሌሎቹን ሊያጸኑ ችለዋል። ስለዚህ እዚህ ዕርገት ላይ አንድ ቃል የሚነገር አለ። የሊቁ ቃል ዐርገ ከመ ያለቡ ዕርገተ ጻድቃን፣ የጻድቃን ነፍሳትን ዕርገት ሊያሳይ አረገ ይላል። ዝም ብሎ አይደለም ያረገው። ለእኛ ቅድም እንዳልኩት የተማረኩትን ማርኮ ወደ ቦታቸው ወደ ገነት መልሶ ነው። ከገነት ተማርከው ሲኦል የሄዱትን ከሲኦል ማርኮ ወደ ገነት ወደ ቦታቸው መልሶ ነው ያረገው። በዚህ በማረጉ ደግሞ በሱ በማረግ የእኛ ነፍስ ወደ ሰማይ የምታርግ ሆናለች። ወደ ሲኦል መውረዷ ቀርቶ ወደ ገነት የምትገባ ሆናለች። ከዛ በፊት ሰው ሲሞት ነፍሱ ወደ ሲኦል ቁልቁል ነበር የምትወርደው። የገሃነም ደጆች፣ የገሃነም በሮች፣ የገሃነም ቤቶች እስኪሞሉ ድረስ አሚሃ ይትፌነዋ ነፍሳት ውስተ ገሃነም እስከ ይመላ አብያተ ሞት፣ የሞት ቤቶች እስኪሞሉ ድረስ ይላል። ነፍሳት ወደ ሲኦል ይላኩ ነበረ፣ ይወረወሩ ነበረ፣ ይኮነኑ ነበረ። እንደው እውነተኞቹ እንኳን ነቢያቱ ቅዱሳኑ ነፍሶሙ ውስተ ለጻድቃን ውስተ እደ እግዚአብሔር ወኢለከፎሙ ስቃየ ገሃነም ስቃየ እሳትም ይላል። መጽሐፈ ጥበብ ምዕራፍ 3 ቁጥር 8 ላይ የጻድቃን ነፍሳት እንኳን ወደ ሲኦል ነበር የሚወርዱት ይላል። በብሉይ ኪዳን ገነት ተዘግታ ስለነበረ ክርስቶስ ግን በደሙ የገነትን በር ከፍቶ የተማረኩ ሲኦል የገቡ የሞቱትን ከአቤል ጀምሮ የሞቱትን ነፍሳት ሁሉ ሰብስቦ ወደ ገነት አስገብቶ ነው ያረገው። እነዚህ ነፍሳት ከዚህም በኋላ ከክርስቶስ እርገትም በኋላ ነፍሳት ሁሉ ወደ ሰማይ ማድረግ እንዲችሉ አድርጎ አርገ ከመያለቡ እርገተ ጻድቃን ነፍሳት የደጋግ ሰዎችን ነፍሶቻቸውን ወደ ገነት እንዲገቡ አድርጎ ስጋውን የበሉ ደሙን የጠጡ የዘላለም ሕይወት እንዲያገኙ ወደ ገነት እንዲገቡ በኋላም በዕለተ ምጽአት ደግሞ መንግሥተ ሰማያት እንዲገቡ አድርጎ ነው ያደረገው መድኃኒታችን ኢየሱስ ክርስቶስ። ይህንን ያደረገ አምላካችን ፈጣሪያችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ለዚህ ነው የሚዘመርለት። ዘምሩ ለአምላክነ ዘምሩ፣ ለአምላካችን ዝማሬ አቅርቡ። ዝማሬውም መንፈሳዊ ዝማሬ ማለት ነው። ተመስጦ ተጸጋ ያለው ይህ እንደው ዓለማዊ ደስታ ያለበት ሳይሆን መንፈሳዊ እርካታ በማመስገናችን በውስጡ እግዚአብሔርን የምናይ፣ በማይሌታችን መካከል እግዚአብሔርን የምናይበት ማይሌት፣ እግዚአብሔርን የምናነጋግርበት ሰዓታት፣ እግዚአብሔርን የምናነጋግርበት ቅዳሴ ያስፈልጋል። ስጋዊ ስሜት አይደለም የሚሰጠው፣ መንፈሳዊ ስሜት የዓለምን ከንቱ ነገር የምንንቅበት እግዚአብሔርን የምናነጋግርበት ነው። የእግዚአብሔር መነጋገሪያ እና እዛ ላይ መዝሙረ ዳዊት 46 ቁጥር 6 ላይም ቅዱስ ዳዊት እንዲህ ነው ያለው፣ እስመ ንጉሥ እግዚአብሔር ለኩሉ ምድር። ለንጉሥ ለእግዚአብሔር ምስጋና የምናቀርብበት ምክንያት አለ እግዚአብሔር ለአራቱ ማዕዘን ሁሉ ንጉሥ ስለሆነ ነው አለ። እግዚአብሔር ያልነገሰበት ቦታ የት አለ? በሰሜኑ ቢሄዱ ንጉሥ እሱ ነው። በደቡቡ ቢሄዱ ንጉሥ እሱ ነው። በምስራቁ ቢሄዱ፣ በምዕራቡ ቢሄዱ በአራቱ ማዕዘን ንጉሥ እሱ ስለሆነ እስመ ንጉሥ እግዚአብሔር ለኩሉ ምድር አለ። ስለዚህ ለምድሩ ሁሉ ንጉሥ፣ ለአራቱ ማዕዘን ለሰው ወገን በሙሉ ንጉሥ ገዢ ፈጥሮ የሚገዛ እርሱ ነውና ዘምሩ፣ ለእሱ ምስጋና አቅርቡ። የተፈጠርንበት ዓላማ ይሄም ስለሆነ እሱን ለማመስገንም ስለሆነ የተፈጠርነው በማመስገን ክብር ስለሚገኝ እንኳንስ የሰው ልጅ መላእክቱ እንኳን ሲያመሰግኑ በምስጋና ላይ ምስጋና፣ በጣዕመ ውዳሴ ላይ ጣዕመ ውዳሴ ይጨመርላቸዋል። ምስጋና ሲያመሰግኑት እየጣፈጠ ይሄዳል። የሚጣፍጥ ምስጋና ማመስገን ያስፈልጋል። እግዚአብሔር በእውነት በዚህ ምድር ላይ ያደረገልንን የ33 ዓመት ከ3 ወሩን ጉዞ መከራውን ስናመለከተው ያደረገልንን ነገር ስናስበው ምስጋናው ይጥመናል። ከምስጋና በላይ ሌላ የምንከፍለውም ስለሌለ ነው። ምንተኑ አአስዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ፣ ስላደረገልኝ ነገር ሁሉ ለእግዚአብሔር ምን እከፍለዋለሁ ተብሎ ምንድን ነው የሚከፈለው? ምስጋና። ሌላ የሚከፈልም ስለሌለ ምን ከፍለን ነው እሱ ያደረገልንን ነገር መመለስ የምንችለው? ስለማንችል በምስጋና ላይ ምስጋና፣ በውዳሴ ላይ ውዳሴ፣ እውነተኛ ውዳሴ። ታዲያ የእግዚአብሔርን ምስጋና ለሰዎች እንዳንሰጥ ያስፈልጋል። ውዳሴ ከንቱ ይባላል ለሰው ሲሰጥ። ለእግዚአብሔር ሲሰጥ ምስጋናው በቦታው ነው። ለእሱ የባህሪው ስለሆነ ተገቢው ነው። ለሰዎች የሚሰጡ ያለ ቦታው የሆኑ ውዳሴዎች ግን ምናልባት ሞራል ለመስጠት እንዲበረታ ወድሶ በዘኢኮነ ድልወቱ እስመ ተወድሶ ይሁቦ ኃይለ ወይዌስኮ ይላል መክብብ በመጽሐፉ ላይ። ሰውን እንዲበረታ እንደ ሞራል ያለ ምስጋና ስጠው ይላል። ማበረታቻ ከሆነ ደካማውን ለማበርታት ከሆነ፣ በተቀረ ስልጣን አለው ወይ ከሱ ይሄ ይገኛል፣ ይሄን ያንጠባጥብልኛል፣ ይሄን ያተርፈኛል ተብሎ የሚሰጥ ምስጋና ግን ከንቱ ውዳሴ ነው። ለተወደሰውም የማይጠቅም ለሚያወድሰውም የማይጠቅም ምስጋና ማለት ነው። ከእንዲህ አይነቱ ከከንቱ ምስጋና ከከንቱ ውዳሴ እግዚአብሔር ይሰውረን። ክርስቲያን እውነትን እውነት ይላል፣ ሐሰትን ሐሰት ይላል እንጂ በከንቱ ውዳሴ ሸፍኖ አይኖርም አይደረግምና ዋጋም ስለማይሰጥ አጉል ድካምም ስለሆነ ከክርስትና መስመርም ስለሚያወጣ የማያስፈልግ ስለሆነ ስለዚህ በሱ ማድረግ ነፍሳትንም ወደ ሰማይ አሳርጓልና በሱ ማድረግ የሁላችንም ነፍስ የምታረግበትን መንገድ አግኝታለች ማለት ነው። የማረጊያ መንገድ ሰጥቷታል። ሰማዩ ተሰነጠቀ፣ ወደ ሰማይ ማድረግ ተችሏል። ነፍሳት ወደ ሰማይ ወአርገ ሰማይ ማለት ወደ ሰማይ ከምድር ወደ ሰማይ። ለዚህ ነው እመቤታችንንም እኮ መጽሐፉ የሚላት ኦ ምዕራግ ምድር እስከ ሰማይ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ ከምድር እስከ ሰማይ መሰላል የሆንሽ አለ እመቤታችንን። ኦ ምዕራግ ምድር እስከ ሰማይ፣ ከምድር እስከ ሰማይ መሰላል የሆንሽ ማረጊያ የሆንሽ።
ወብኪ ታደሰ ቀዳሜ ኩሉ ፍጥረት፣ የፍጥረት ሁሉ መጀመሪያ የሚሆን አዳም ታደሰብሽ አለ። በሷ ያ ጎስቋላው አዳም ታደሰባት እመቤታችንን አምላክን ስላስገኘች፣ አምላክን ስለወለደች፣ ለዚህ አበቃች። የማይታየውን ስላሳየች፣ ረቂቁን አግዝፋ ስላሳየች። እመቤታችን ባትገኝ ኖሮ ረቂቁ በማን ላይ ገዝፎ ይታያል? የማንን ስጋ ለብሶ ይታያል? ማን ንጹሕ ሰው አለ? ሰው ሁሉ ጠፍቶ እንደሷ ያለም ሌላም ሰው የለ፣ ከሷ በፊትም የለ፣ ከሷ በኋላም የለ። እስከ ዕለተ ምጽአት እሷን የመሰሉ እናቶች አልተገኙም። እናት አልተገኘችም። እመቤታችን ናትና የተገኘችው። በመሰላል ከምድር ወደ ሰማይ ይወጡበታል፣ ከላይ ደግሞ ወደ ታች ይወርዱበታል። ከምድር ወደ ሰማይ እንዲወጡባት ሰው በእመቤታችን ክብር አግኝቶባታል። የሰው ልጅ ሰማያዊ ክብርን አግኝቶባታል ለማለት ነው። ከላይ ወደ ምድር እንደ መውረድ ደግሞ በመሰላል ሥላሴ ወይንም እግዚአብሔር ሰውን አክብሮባታል። በመሰላል ወደ ላይ የሚወጣበት ወደ ታች የሚወረድበት እንደሆነ ሁሉ በእመቤታችን የሰው ልጅ ሰማያዊ ክብርን ሊያገኝባት፣ ወደ ሰማይ ሊያርግባት፣ ሰው ክብር ሊያገኝባት፣ የሰዎች ነፍሳት ሊያርጉባት፣ ክብር ሊያገኙባት ገነት ገብተውባታል። መንግሥተ ሰማያትም ይገቡባታል በዕለተ ምጽአት። ይሄን የተነገረው ከሰማይ ወደ ምድር በመሰላል እንደመውረድ እግዚአብሔር አምላክ እሷን አግኝቶ ነው ወደኛ የመጣው። እሷን አግኝቶ ነው በምድር ላይ የተመላለሰው። እሷን አግኝቶ ነው ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰው ሆኖ በዚህ ምድር ሊያስተማረውና ስለዚህ መሰላላችን እመቤታችን ቅድስት ድንግል ማርያም ናትና ስሟ የተመሰገነ ይሁን። እንግዲህ እግዚአብሔር አምላክ ከሶስቱ አካላት አንዱ አካል፣ ከሶስቱ ቅዱስ አንዱ ቅዱስ፣ ቅዱስ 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 ተብለው የሚመሰገኑ ሥላሴ ከሶስቱ ቅዱስ አንዱ ቅዱስ ወልድ ቅዱስ እግዚአብሔር ወልድ በተለየ አካሉ ነው። ሥላሴ በአካል ሶስት ናቸውና በተለየ አካሉ ወልድ ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ከሷ ተወልዶ በምድር ላይ 33 ዓመት ከ3 ወር ነው የቆየው። ይህ 33 ዓመቱ እንግዲህ አንድ ላይ ሲቆይ 33ቱ ዓመት የማዳን ስራ የሰራበት ነው። የማዳን ስራ ማለት ቅዱስ ኤፍሬም በሰኞ ውዳሴ ማርያም ፈነወ ለነ መዝራኤቶ ልዑለ ይላል። ረቂቅ ክንዱን ላከልን ይላል። ረቂቅ ክንዱን የሚልከው እግዚአብሔር አብ ነው። ክንድ የተባለው እግዚአብሔር ወልድ ነው። እግዚአብሔር ወልድ ለእግዚአብሔር አብ እዱ መዝራኢቱ ይባልለታል። እድ ማለት እጅ ማለት ነው። መዝራኢቱ ማለት ክንዱ ማለት ነው። በአንድ ሰው ተፈጥሮ ነው ይሄ ምሳሌ የተነገረው። በአንድ ሰው ተፈጥሮ ማለት ሰው እንግዲህ ሲፈጠር ሙሉ አካል አለው። ከአካሉ ጋር ደግሞ ክንድ አለው፣ እጅ አለው። ስራዎችን የሚሰራው ሰው የሚሰራው በመላ አካሉ አይደለም፣ በእጁ ነው የሚሰራው። ሰው በእጁ በቅርበት የተቀመጠን ነገር በእጅ ያረቅበታል፣ የራቀውን ነገር ያቀርብበታል፣ የወደቀ ነገርም ያነሳበታል። ዕቃ ቢወድቀው መላ አካሉ ተኝቶ ሳይሆን የሚያነሳው ጎንበስ ብሎ እጁን ወደ መሬት ዘርግቶ የወደቀውን ነገር አንስቶ ይመለሳል። ይሄ በሰው ተፈጥሮ ውስጥ ያለ ነው። ይህንን ምሳሌ ነው። በዚህ ምሳሌ በሰው ተፈጥሮ ለሰው ይገባ ዘንድ ቅዱስ ኤፍሬምም ምስጢር አድርጎ ነው በሰፊው ይሄን የተናገረው። ላኪው የተባለው አብ ነው። እግዚአብሔር አብ እግዚአብሔር ወልድን ውረድ ተወለድ ብሎታል። ምክንያቱም የወልድ መወለድ ወደዚህ ዓለም መምጣት የአብን ፈቃድ ስለሆነ ውረድ ተወለድ፣ ተሰቀል ሙት ብሎት ነው ወልድን ወደዚህ ዓለም የላከው። ለሞት ነው የመጣው ወልድ ሊሞት፣ ሞቶ ሞትን ድል ሊያደርግ፣ ሞቶ ተነስቶ ሙታንን ሊያነሳ። እንግዲህ እሱ የሞተው ለእኛ ነው፣ ለራሱ ሞት አይገባውም። ሞት የባህሪውም አይደለም። ለእኛ ግን ሞት እንግዲህ የሚገባነን ለእኛ ብሎ ሞቷል። ወልድ ከአብ የተላከ ወደዚህ ዓለም የመጣ እርሱም ወንጌሉን ሲያስተምር አቡየ ፈነወኒ ወአነ ተፈኖኩ ይላል። አባቴ ላከኝ እኔም ተልኬ መጣሁ። አባቴ ውረድ ተወለድ፣ ተሰቀል፣ ሙት ብሎ ወደዚህ ዓለም ላከኝ። እኔም መጣሁ፣ ሥጋ ለበስኩ፣ ተሰቀልኩ፣ ሞትኩ፣ አዳንኳችሁ ነው ያለው። የድነቱን ነገር እስከ መጨረሻው ሲናገር ኢየሱስ ክርስቶስ ሰው በእጁ የቀረበውን ነገር እንደሚያርቅ ቀርቦ የነበረው ዲያብሎስ በወልድ ነው የራቀው። ዲያብሎስ ቀርቦ ነበር። የቀረበ የተባለው ዲያብሎስ ነው። 5500 ዘመን ዲያብሎስ ወደ ሰው ልጅ የቀረበበት፣ ይልቁን ድል የነሳበት፣ ጣዖት ያስመለከበት፣ ኃጢአት ያሰራበት፣ ሰውን ከእግዚአብሔር የለየበት፣ ሰውን ወደ ሲኦል ያወረደበት ነው። ስለዚህ ዲያብሎስ ቀርቦ ነበር ማለት ነው። የቀረበውን ዕቃ እንደማራቅ የቀረበውን ዲያብሎስ በወልድ እግዚአብሔር አብ በወልድ ሥጋ መልበስ፣ በወልድ መሰቀል፣ በወልድ መሞት ሞትን ወደ ዓለም ያመጣውን ዲያብሎስን አርቆበታል። እግዚአብሔር የተመሰገነ ይሁን። ይሄን ያገኘንበት በኢየሱስ ክርስቶስ ወደዚህ ዓለም መምጣቱ ቅድመ ዕርገቱ የተደረጉ ነገሮች ናቸው እነዚህ። እንደዚሁም ደግሞ የወደቀውን በእጅ ያነሱበታል። እንግዲህ አዳም አትብላ የተባለውን ዕፀ በለስ በልቶ ከፈጣሪው ተጣልቶ ወደቀ። እንግዲህ በገነት ቢኖር አዳም 1000 ዓመት ቢሞላው ያንን ዕፀ ሕይወትን በልቶ ከብሌት ታድሶ ኢየሩሳሌም ሰማያዊትን ወርሶ ይኖር የነበረውን እሱ ገና በ7 ዓመት ሳይሆን ቀርቶ ከፈጣሪው ተጣልቶ በሞተ ሥጋ ሞተ ነፍስ ተፈርዶበት ከእግዚአብሔር ተለይቶ ቀርቷል። እንደ ወደቀ ይቅር አላለም እግዚአብሔር። እግዚአብሔር ወድቀን እንድንቀር አይፈልግምና የሚወድቁትን ወገኖቻችንን ሁሉ እግዚአብሔር ያንሳልን፣ ሁላችንንም ያንሳን እግዚአብሔር። እንግዲህ በእግዚአብሔር እጅ መውደቅ ደግሞ መልካም ነገር ነው። ሌላ ቦታ መውደቅ ነው ክፉ እንጂ እፎ ጥቀ እጹብ ወዲቅ ውስተ እደ እግዚአብሔር። በእግዚአብሔር እጅ መውደቅ እንዴት ድንቅ ነገር ነው! እንዴት አስጨናቂ ነገር ነው! አይገኝም። እግዚአብሔር እጅ ላይ ከወደቁ ትንሣኤ አለና ሰው ሁሉ ሊወድቅ የሚገባው በእግዚአብሔር እጅ ላይ ነው። በአጋንንት እጅ ላይ መውደቅ አይገባም። ጣዖት ማምለክ አይገባም። ኃጢአት መስራት አይገባም። ክፉ መናገር አይገባም። ውሸት መናገር አይገባም። እግዚአብሔር የማይወዳቸው ነገሮች ሲደረጉ ሰይጣን እጅ መውደቅ ነው። ከዚህ ያውጣን እግዚአብሔር። መልካም ነገር ስንሰራና በዛ ላይ ፈተና ቢመጣ ግን ቅድም እንዳልኩት በእግዚአብሔር እጅ ሲወደቅ ዋጋ አለው። አዳም ወደቀ። የወደቀውን አዳም በወልድ እጅነት ነው እግዚአብሔር አብ ያነሳው። በእጅ የወደቀ ነገር ይነሳበታል። የወደቀ ነገር ማንሻ ነው እጅ ማለት። የሚላላክ ነው እጅ ማለት። የሚያገለግለን ነው እጅ ማለት። የሚርቅ የሚቀርብ ነው። የቀረበውን የሚያርቅ የራቀውን የሚያቀርብ ነው እጅ ማለት። እንግዲህ የወደቀ አዳምን አንስቶበታል በእጁ። ለዚህ ነው የእግዚአብሔር አብ እጁ ወልድ ነው የሚባለው። የራቀንን ዕቃ ተንጠራርተን ሄደን በእጃችን ወደዚህ አምጥተን ከቅርባችን እንደምናስቀምጠው እግዚአብሔር አብም በእግዚአብሔር ወልድ ሰው መሆን የራቀ አዳምን ወደ ራሱ አቅርቦበታል። የቀረበ ዲያብሎስን ሲያርቅበት የራቀ አዳምን ደግሞ አቅርቦበታል። ምስጢረ ሥጋዌ ምስጢረ ድህነት ማለት ርቀን ከሄድንበት ወደ እግዚአብሔር የተመለስንበት። ለዚህ ነው ቅዱስ ጴጥሮስ ሲናገር እንዘ ቀዲሙሰ ኢኮንክሙ ሕዝቦ ለእግዚአብሔር ይእዜሰ ሕዝበ እግዚአብሔር አንትሙ። ቀድሞ የእግዚአብሔር ወገኖች አልነበራችሁም አለ። ዛሬ ግን የእግዚአብሔር ቤተሰቦች የእግዚአብሔር ሕዝብ ሆናችሁ አለ። ቤተሰብነታችሁ የሌላ ነበር አለ በብሉይ ኪዳን። አሁን በአዲስ ኪዳን በኢየሱስ ክርስቶስ በእሱ ሰው መሆን በእሱ ሥጋ መልበስ ግን የእሱ ወገኖች ሆናችሁ። ለዚህ ነው ቅዱስ ጳውሎስም እንደዚሁ ኢኮነ ነግደ ወፈላሴ ወሰብአ ቤቱ ለእግዚአብሔር ኩልነ፣ እኛ ስደተኞች አይደለንም፣ መጻተኞችም አይደለንም፣ የእግዚአብሔር ቤተሰቦች ነን አለ በኤፌሶን ላይ ቅዱስ ጳውሎስ። ሁላችንም ዛሬ በኢየሱስ ክርስቶስ ወደዚህ ዓለም መጥቶ 33 ዓመት ሙሉ ስራ በመስራቱ የድነትን ስራ በመስራቱ የእግዚአብሔር ቤተሰብ አድርጎ ነው የሄደው። የእግዚአብሔር ልጆች አድርጎ ነው የሄደው። የእግዚአብሔር ቤተሰቦች አድርጎ ነው ያረገው። ዲያብሎስን አርቆ አዳምን አቅርቦ ነው የሄደው። ዲያብሎስን ጥሎ የወደቀ አዳምን አንስቶ ነው የሄደው። ስለዚህ ዕርገቱ ማለት የወደቀው የተነሳበት፣ የራቀው የቀረበበት፣ የቀረበው የራቀበት፣ ከፍ ከፍ ያለው ደግሞ ዲያብሎስ የወደቀበት። ለዚህ ነው እንግዲህ ወአጽገቦሙ እምበረከቱ ለርቡባን ብላ እመቤታችንም በጸሎተ ማርያም ላይ የተራቡት ነፍሳት የጠገቡበት ይሄ ምስጢረ ሥጋዌ። አዎ አዕበዮሙ ለትሑታን፣ እነዚህ የተዋረዱትን ከፍ ከፍ አደረጋቸው አለ። የተዋረዱ ነፍሳት የከበሩበት፣ ክብር ያገኙበት፣ የተዋረደው የሰው ልጅ የከበረበት ምስጢረ ሥጋዌ ምስጢረ ድህነት ነው። ስለዚህ ክብር ያገኘንበት ስለሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ 33 ዘመን በኖረበት ኑሮው ለእኛ ነው የኖረልን፣ ለእኛ ነው መከራ የተቀበለልን፣ ለራሱ አይደለም። እርሱ እከብር አይል ክቡር ነው፣ እጸድቅ አይል ጻድቅ ነው። በድሎ ለይቅርታ አልተሰቀለም፣ አልተገረፈም። እንደ ጻድቃን ደግሞ ለእሴት አይደለም ማለት ለዋጋ፣ አሰ የሰጠ የሚል ግሳለና እሴት ማለት ዋጋ ነውና በመሰቀሉ የሚያገኝበት ዋጋ አልነበረም። ሰውን ነው ባለ ዋጋ ያደረገው። በመሰቀሉ ክብር አያገኝበትም፣ ተዋርዶበታል። እኛ ግን ከብረንበታል። እንደዚሁም ደግሞ እንግዲህ ስለ ዕርገት ስናነሳ በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ ወልደ እጓለ እመሕያው ክርስቶስ፣ ከሰማይ ከወረደው በስተቀር ወደ ሰማይ ያረገ የለም ይላል። ከሰማይ ወደ እኛ ሲወርድም አንድ አካል ነው፣ አንድ ባህሪ ነው። ተመልሶ ወደ ሰማይም ሲያርግ አንድ አካል አንድ ባህሪ ነው። እንግዲህ አንዳንዶቹ ሲሰናከሉ ተመልሶ ሲያርግ ተጨማሪ ሌላ ይዞ እንዳረገ የሚያስቡ አሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን አስተምሮና አስተረጓጎም የዚህ ወንጌል ትርጓሜ ሌሎቹን ትርፍ ነገር እንዳለ የሚያስቡትን ሁሉ በደንብ አስረግጦ መልስ ይሰጣቸዋል። ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ፣ ከሰማይ ከወረደው በስተቀር ያረገ የለም ማለት። ምክንያቱም አንድ አካል አንድ ባህሪ ነው የወረደው። ከመቤታችን ከስጋዋ ስጋ ከነፍሷ ነፍስን ነስቶ አንድ አካል አንድ ባህሪ ነው የሆነው። አንድ አካል አንድ ባህሪ እርሱ ነው ያረገው። ወልድ ነው የወረደው፣ ተዋህዶ ነው ያረገው። ሌላ ዘኢያውረደ አዕረገ ይላል ቅዱስ ያሬድ በዚህ በድጓው ትምህርቱ በድርሰቱ ዘኢያውረደ አዕረገ ይላል። ከሰማይ ያላወረደውን አሳረገ ማለት ደግሞ ስጋ ከሰማይ አልመጣም ነው። ከመቤታችን የነሳውን ስጋ ነው ያሳረገው ነው። ከመቤታችን የነሳው ስጋ ነው ያረገው። ዘኢያውረደ አዕረገ ማለት ጰራቅሊጦስን ለሰው ልጅ ላከ ይላል። ከሰማይ የወረደው ቃል ስጋን ለብሶ ወደ ሰማይ አረገ፣ ስጋን ተዋህዶ ሰው ሆኖ ማለት ነው። እንግዲህ ዕርገት የሚባለው በዓል ሁልጊዜ ሐሙስ ሐሙስ ነው የሚውለው። ትንሣኤን ባከበርን በ40ኛው ቀን ነው የሚውለው። ልክ ያኔም ጌታ ኢየሱስ ክርስቶስ ሞቶ ከተነሳ በኋላ በ40ኛው ቀን እንዳረገ ዛሬም እኛ መስከረም 1 ቀን ባሕረ ሐሳብ ወይንም ሐሳበ ባሕር የዘመን ቁጥር በሚወጣበት ጊዜ በባሕረ ሐሳቡ የሚወጡ አጽዋማት በዓላት አሉ። ከነሱ መካከል አንዱም በዓል በዓለ ዕርገቱ ለኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ የዕርገቱ በዓል ነው። የዕርገቱ በዓል እንግዲህ ከሐሙስ እንዳይወጣ በዓለ ቅዱስ ዲሜጥሮስ የተመኘው ምኞት ነበረው። መንፈስ ቅዱስም የተመኙትን መግለጽ ልማድ ነውና ገልጾለታል። ለምሳሌ ትንሣኤን ከእሁድ እንዳይወጣ ተመኝቷል። በዓለ ጰራቅሊጦስንም ከእሁድ እንዳይወጣ ተመኝቷል። እንደተመኘው በዛ ልክ ነው ያደረገለት እግዚአብሔር የገለጸለት። አጽዋማትን በዓላትን የሚያወጣበት መጥቅዕ አበክቴ ገልጾለት በነዛ የሚወጡ ናቸውና ትንሣኤ እሁድ ከዋለ ዕርገት ደግሞ ሐሙስ ነው የሚውለው ማለት ነው። የእሁድ 40ኛው ቀን ሐሙስ ላይ ነው የሚውለው። በዚህ መልክ ነውና ሐሙስ በየዓመቱ የሚከበረው ከዚህ የማይወጣው የዲሜጥሮስ አስተምሮ ስለሆነ፣ የዲሜጥሮስ ሱባኤ ስለሆነ፣ ቤተ ክርስቲያን ዛሬ በራሷ ጊዜ አመቻችታ ሐሙስ ሐሙስ ላድርግ ብላው የሚሆን ሳይሆን ቅዱስ ዲሜጥሮስ ለበዓላቱ መውጫቸውን ሲያመቻችና ሲያስቀምጥ ለዕርገት ወይንም ዕርገት እንዲውል የተመኘው ሐሙስ ቀን ስለነበረ በዛው መሰረት ይኸው ሐሙስ ቀን ውሏል። በዘንድሮ ዓመት 2016 ዓመተ ምህረት ዘመነ ዮሐንስ ላይ በዓለ ዕርገቱ የዋለው ሰኔ 6 ቀን የምናከብረው የዕርገቱ በዓል በዚህ መልክ የሚከበር ነውና የዲሜጥሮስ አቆጣጠር ነው። ሰኔ 6 ቀን የምናከብርበት ምክንያት የዘንድሮው ከሚያዝያ ትንሣኤን ያከበርነው በ27 ስለነበረ ሚያዝያ ውስጥ 27፣ 28፣ 29፣ 34 ቀን አለን። ከዛ ግንቦት 30 ሙሉውን 30ና የሚያዝያው 4 ቀን 34፣ ከሰኔ ደግሞ 6 ስናመጣበት 34 እና 6 40፣ 40ኛው ቀን የዋለው የትንሣኤ 40ኛው ቀን የዘንድሮው ሰኔ 6 ላይ ውሏል። እንግዲህ በዓለ ሃምሳው ገፋ ብሏል። ሰኔ ላይ ያለው ጾም አጭር ነው የሚሆነው። እንደዚህ በሚሆንበት ጊዜ እንግዲህ አንድ ዓመት ማለት 12 ወራት ተቆጥረው 365 ቀናት ከ15 ኬክሮስ ተቆጥሮ የሚገኝ ነው። አንድ ዓመት 12 ወራት ማለት ትንሽ ማለትም አይደለም። ይልቁኑ ዓለም በፈተና በተሞላበት በፈተና በታጀበበት ዘመን አንድም ቀን ውድ ናት። አንድ ሌሊት ውድ ነው። አንድ ሳምንትም በጣም ውድ ነው። ዝም ብሎ አይገኝም። እግዚአብሔር ቢፈቅድ የሚገኝ ስለሆነ፣ ለንስሐ የቆየንበት ስለሆነ፣ ንስሐ እንድንገባና እንድንመለስ ፈልጎ እግዚአብሔር ዕድሜ የሚሰጠን እንጂ ሌላ ከሌሎቹ ከሞቱት የተሻልን ሰዎች ሆነን ሳይሆን የቆየነው ኃጢአታችን በዝቶ ምናልባት ንስሐ ብንገባ ተብሎ እግዚአብሔር ራርቶልን በቀናት ላይ ቀን እቺን ቀን በቀናችን ላይ በዕድሜያችን ላይ ጨምሮ ከዚህ እንድንደርስ አድርጎን ነውና ይህንን ላደረገልን እግዚአብሔር ክብርና ምስጋና ለስሙ ይሁን። እንኳን ለብርሃነ ዕርገቱ በሰላም በጤና አደረሰን አደረሳችሁ። በዓሉን የሰላም፣ የጤና፣ የበረከት፣ የረድኤት፣ የፍቅር፣ የስምምነት፣ የአንድነት በዓል እንዲያደርግልን፣ የተጣሉት የሚታረቁበት፣ የተለያዩት የሚስማሙበት፣ የተራቡት የሚጠግቡበት፣ የተጠሙት የሚረኩበት፣ የተራቆቱት የሚለብሱበት፣ ያጡት የሚያገኙበት፣ በረከት የሚያገኙበት፣ ሰርተው በረከት አግኝተው ተረጋግተው የሚኖሩበት እንዲያደርግልን፣ ሀገራችን ኢትዮጵያንም እግዚአብሔር ሰላም እንዲያደርግልን፣ ዜጎቿንም በፍቅር በሰላም ከጦርነትና ከረብሻ ከውከት እንዲጠብቅልን፣ ሰላሙን እንዲያድለን እግዚአብሔር አምላካችን ሕዝባችንን ወጥቶ ከመቅረት ተፋቅሮ ከመጣላት አግኝቶ ከማጣት እንዲጠብቅልን። ወስብሐት ለእግዚአብሔር። ይቆየን።